ሲያስተላልፍ please all of all ኢትዮጵያ ላይ ያላችሁት በየቤቱ ምናልባት ይህ ሚዲያ የሚከተሉት ካላችሁ፣ አብራችሁ በዚህ አዳራሽ ካላችሁ ጭምር ስሙ። ግራና ቀኝ እያየ እንጀራ የጎረስክበት ከመችመች ይሰድቡኛል፣ ከመችመች ያሸማቅቁኛል እያላችሁ ከአበላል ጀምሮ እስከ መጠጣት ድረስ በምግባችሁ ጥያቄ፣ በምትጠጡት፣ በምትውሉት፣ በምታድሩበት ቤት ጥያቄ፣ በልብሳችሁ ቀር ጥያቄ፣ ልክ ጥያቄ እንዳለ ሰው እየተሸማቀቃችሁ ያላችሁ ወገኖች አላችሁ። 210 ሰዎችን ጌታ ሳይ ዛሬ እያሸማቀቀ ያለውን አፍ፣ እያሸማቀቀች ያለችውን ምላስ፣ እያሸማቀቀ ያለውን መገለጥ እግዚአብሔር ዛሬ ሰበርኳል። Come on፣ እጆቻችሁን ከፍ አድርጉና በነፃነት እንድኖር በሉ። ያመንኩት ጌታዬ ነፃ አውጥቶኛል። በኢየሱስም እግርሽ በነፃነት ይሂዱ። በኢየሱስም እጆች በነፃነት ይያዙ። በክርስቶስ አፊ ውስጥ ውጪ በኢየሱስ በነፃነት ይዘምር። ከዛሬ ጀምሮ ተደብቀ እንደጸለቅ ተገልጠ ትጸልያለህ። ተደብቀሽ እንደና እንዳንጎራጎርሽ ተገልጠሽ ትዘምሪዋለሽ። ቸማባባባቲስ ማሽካ ፓሲያ። ጌታ ሆይ፣ ይሄ ኑሮ አይገባትም። ጌታ ሆይ፣ አሁን ያለበት ሰፈር አይገባው። ያገለገልኩት ጌታ አንድም ቀን ስለ ራሴ ሳይሆን ለስሜ ቅድሚያ ሰጥቼ እንደሆነ በኢየሱስ ክርስቶስ ጌታ ስም ለአገልግሎቷ ቅድሚያ፣ ለስብከት ቅድሚያ፣ ለሕይወት ቅድሚያ፣ ለኑሮ እና ስጦታ ቅድሚያ፣ ከብዙ ሕዝብ መካከል ስሟ ከነ አባቷ ተጠርታ፣ ስሙ ከነ አባቱ ተጠርቶ ወዳጅ ጠላት እያጨበጨባ ዘንድሮ ይቀባል ብያለሁ፣ ይቀባል። ስጦታ አይደለም፣ መርገም፣ የመርገም ፍሬ ስርስሩን ዛሬ ቆርጣለሁ። እናንተ ጋር ደረስኩ ይደርቃል። በኢየሱስም አዘዝኩ፣ ይደርቃል። በክርስቶስ ጌታ ስም የተረገመች እናት የተረገመ አባት አይኖርም። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የክርስቶስ አባትና አምላክ ይባረክ ብላይ ቃል ብቻ ሰውን አፊም የሚልበት ዓመት ዘንድሮ ነው። ጥበቶች ላይ ዛሬ ወጣው። ጥበቶች ላይ ዛሬ ወጣው። ጠበበኝ ጠበበኝ አይጠብም፣ ይሰፋል። መልእክት አለኝ፣ ይሰፋል። እነሱ በሚፈልጉበት ጊዜ ለአምልኮ አትመጣም። የነጻነት ወር ገብቷል። እነሱ ሲፈቅዱ ብቻ ቤተክርስቲያን አትመጣም። በኢየሱስ ከሰው ፈቃድ ወደ እግዚአብሔር ፈቃድ አመጣሁሽ። ከሰው ፈቃድ ወደ እግዚአብሔር ፈቃድ አመጣሁሽ። ከሰው ፈቃድ ከሰው ወደ እግዚአብሔር ፈቃድ አመጣው። እረፉ። በሰው ሞት ሐሴት የምታደርጉ፣ በሰው ቤት መቃጠል የምታጨበጭቡ፣ የሰው ቤት ተቃጥሏል። እግዚአብሔር አንተን ሳትቃጠል የሚያቃጥል ቀን መጣ። ስሙ፣ አራቱ አቅጣጫ አላችሁ። በሰው ደም መፍሰስ ተደስተህ ብራቮ ብለህ ዘፍነህ የገባው እያለቀስክ ከድንኳን የምትወጣበት ቀን መጣ። ዘሩ ቢለቅ፣ የኢትዮጵያ መንግስት ቢለቅ ኢየሱስ አለቅም ብሏል። እያንዳንዱ ቤት ሰብረህ ገብተህ፣ እያንዳንዱ ቤት ሰብረህ ገብተህ እንደ በግ ጎትተህ በአደባባይ ለቀጠቀጥከው ሰው ምናልባት የእሱ ነፍስ ጌታ ከተቀበለ መንግስተ ሰማያት ይገባል። አንተስ አደባባይ እርቃናይን ልብስ ቀዳይ አደባባይ ወጣኝ ንስሐ ካልገባኝ ከአንተ ጋር ጭምር ከቤቴ ድንገት ሶስት ሰው በመኪና፣ ሌሎች አብዶ አብዶ ወደ ውጭ ጨርቅ እነሆ የተቀዳዳ ልብስ አሁን በእርቃናቸው አደባባይ ይወጣሉ። ለምን? ክቡር የሆነውን የሰውን ልጅ ቀጥቅጣልና ትቀጠቀጣለህ። እኔ ካሁን ሞት መታደል ነው፣ ከክርስቶስ ጋር እኖራለሁ። ስማ፣ ለእንጀራ የሚኖር ሰው አይደለም። በአራቱ አቅጣጫ እከሌ ሳይሞት በዚህ ጉዞ ቀረ የምትል እግዚአብሔር ይቀድመሃል። እግዚአብሔር ይቀድመሃል። መልእክት አለኝ ለኢትዮጵያ ሕዝብ፣ ለኢትዮጵያ ወጣት። ዛሬም እከሌ ትልቅ ነው፣ እከሌም ብለህ ደግፈኝ፣ እሱ ሲሞት አብረህ ትሞታለህ። ከኢየሱስ ጋር የሞቱ ግን ከኢየሱስ ጋር አብረው ይነሳሉ።
አንተ አስገዳይ ሀብታም አትበላም፣ ሀብቲ ለመቃብር ጌጥ ይሆናል። በውጭም ሆነ በኢትዮጵያ ሆነ በኢትዮጵያ በወጣ እንበላለን ሳይሉና ያሉትን እንጀራ ሳይበሉ፣ እንደርሳለን ያሉትን ቦታ ሳይደርሱ የብዙዎች ደም በአደባባይ እንዲፈስ ምክንያት የሆንከው እግዚአብሔር አይለቅህም። እግዚአብሔር አይለቅህም። እግዚአብሔር አይለቅም። እግዚአብሔር አይለቅም። ይሄ ክልል የኔ፣ ይሄ ክልል የከለ፣ no, no, no። ምድር ስትፈጠር አብረ መዋጮ አላዋጣይም። ምድር ስትፈጠር እዚህ ጋር ተራራ ይፈጠር፣ እዚህ ጋር ድንጋይ አላልክም። ብቻውን የፈጠረ፣ ብቻውን የሚገዛ፣ ዙፋኑ በሰማይ እግሩ ነው መሬትን ነካ፣ በኪሩቤል ላይ የሚቀመጥ እግዚአብሔር ነው የፈጠረ። እግዚአብሔርን ወደ መፍራት ካልመጣይ እግዚአብሔር እንደ እባብ በደረት እንድትሳብ ያደርጋል። እና በዚህ ጉዳይ የተመለመላችሁት team ኡን አፍርሱና ኑ ወደ ሰላም። አንተ ሞተ እሱ ማድረግ ሊያደርግ የአንተን ሞት ማንም የመዘገበ የለም። የእሱን ንግግር ገኔ ነገ የኢትዮጵያ ቢቢሲ፣ አልጀዚራ፣ ሲኤንኤን፣ የኢትዮጵያ ጋዜጠኞች የእሱን ንግግር እየቀረጹ ሞቅ ያደርጋል። ያንተ ድም በከንቱ ይፈሳል። አይፍሰስ፣ በከንቱ አይፍሰስ። መልእክት አለኝ። አይፍሰስ። እና በ social media በአንዳንድ ፌስቡኮች እከሌ እንዲህ ነው ብለህ የምትለቀው በምንጣት ትለቃለህ። ዛሬ የሰሩ እግሮች ነገ ላይሰሩ ይችላሉ። ዛሬ የሚታዘዙ እጆች ላይታዘዙ ይችላሉ። ለምን? እጅን የፈጠረ እግዚአብሔር አመፃን እንድትጽፍ አይደለም፣ ጽድቅን እንድሰራ። እጆቻችሁን ለአመፃ የምትጠቀሙ፣ እግሮቻችሁን ለደም እግዚአብሔር አንድ ቀን ወራጅ ይልሃል። ሰው በአውቶቡስ በመኪና ሄዳ ያሰበበትን አገር ሲደርስ ወራጅ ይላል። አንተ ግን በሞት ላይ ወራጅ፣ በጭንቀት ላይ ወራጅ፣ በመከራ ላይ ወራጅ፣ ኢየሱስን በመተማመን የምጠበቁ ወራጅ በበረከት ላይ ወራጅ፣ በጸጋ ላይ ወራጅ፣ በስኬት ላይ። እዚህ ጋር ያላችሁት ኢየሱስን ለመከተል ምሳሌ ኢየሱስ ራሱ ይሁንልኝ። ነቢይን ምሳሌ አታድርግ፣ ፓስተርን ምሳሌ አታድርግ። አንድ ቀን ሊሳሳት ይችላል። ምንም እንከን የሌላ ኢየሱስ ምሳሌ ይሁን። እከሌ ስለዘመረ አትዘምር፣ ተገልጦልህ ዘምር። እከሌ ስለሰበከ አትዘምር፣ ተገልጦልህ ስበክ። አይቀየር መልክ። ቦታን እያየ በቦታ አትቀየር። ቦታ አንተ ብርሌ አይደለም፣ አንተ ብርጭቆ አይደለም። ብርጭቆ ነው ውሃን ሲመስሉ ውሃን የምትመስለው። ጠጅ ሲጠጥ ጠጅ፣ ወተት ወተት። አንተ አይደለም፣ አንተ ክቡር የእግዚአብሔር ሰው ነህ። አንሱ እጆቻችሁ። በሰሜን ያለው team ወጥቶ በኢትዮጵያ ካሉት 2 ሚሊዮን ሰው እንዲታረድ እንዲያልቅ የተፈራረሙት አሉ። ዛሬ ምሽት ኢየሱስ ቃሉን ይልካል፣ መዝገባቸው ይቃጠላል። እከሌ ካልተቀመጠ፣ እከሌ ካልወረዳ፣ እኛ ካልያዘን ኢትዮጵያ ቃል ኪዳኗ መሪ ነው። ኢትዮጵያ ቃል ኪዳኗ መሪ ነው። እናንተ ሀብቶች ለክላሽ ሀብታችሁን አትሰብስቡ። ቦምብ ለመግዛት ተጠቀሙ። ለወንጌል ለሰላም ተጠቀሙ። እንዲህ ሲባል ጅልነት ይመስላል። እስቲ ያድን ያንተ ብር፣ እስቲ ያድን ያንተ ሀብት። እንደው ሀብት ከሚኖሪ ሀብት የሌለበት ዘመን ይሻላል። ከመች መች ቤቴን ሰብሮ ይዘርፏል እያልክ እየሰጋልን ትናንት የቆጠብካት፣ ትናንትና ያቋጠርካትን ከመች መች ከመች መች ይሰብሩኛል እያልክ ወይኔ ሰባት ኮከብ አምስት ኮከብ ያልከው ኮከብ አያድንም። የንጋቱ ኮከብ ኢየሱስ ግን ያድናል። በርቶ የማይጨልም፣ ማንም ማጥፊያና ማብሪያ የሌላ፣ አንዴ ያበራ። እዚህ ጋር ያላችሁ ጽድቅን ደግፉ፣ በጽድቅ ተመላለሱ። ስሜት ጌታ ይሁን፣ ጸባይ ጌታ ይሁን፣ ጌታ የጌቶች ጌታ ያለህ የሚኖር፣ አልፋ ኦሜጋ፣ ፊተኛ ኋለኛ፣ በጽድቅ መታጠቂያ መቀነቱን የታጠቀ፣ ደረቱን በወርቅ መታጠቂያ የታጠቀ፣ ፊቱ እንደ ፀሐይ የሚያበራ፣ ካፉ ስለታም ሰይፍ የሚወጣ፣ ድምፁ እንደ ብዙ ውኆች የሆነ፣ ጸጉሩ እንደ በረዶ ነጭ የሆነ፣ እግሩ የጋለ ናስ፣ ከእጆቹ ጨረር የሚወጣ። ኑርለት፣ ይኖርልሃል። ተገዛ፣ ትገዛቸዋለህ። በኢየሱስ ስም አውሬን የሚገዛ ቅባት፣ አመፀኛውን ጻድቅ የሚያደርግ ቅባት፣ ወሬኛውን ወንጌላዊ የሚያደርግ ቅባት፣ ሐሜተኛውን ነቢይ የሚያደርግ ቅባት፣ የወረደውን ተናግሮ የሚያወጣ ቅባት ዛሬ በአንቺና በአንተ ላይ በእጥፍ ይፍሰስ። እግዚአብሔር ያለኝን ነገር ከዛሬ ጀምሮ እግዚአብሔር ከማይረባ ጓደኛ ያፋታል። ለባዶነት ለችግር ብለህ ከዛሬ ጀምሮ ባጣ አትገባም። የት እገባለሁ ብለሽ እነሱ የሚያደርጉትን አታደርግም። ይህን ቃል አያሳድሩም፣ ትኖራለህ። መኖሪያዬ አሁን ኪራይ ቤት ይዘሽ የምትኖር ግቢ ሳይሆን መኖሪያዬ የዘላለም አምላክ እግዚአብሔር ነው። ከነዓን አይደለም፣ ማርና ወተት እግዚአብሔር ነው መኖሪያዬ። ያገኘውም አይጠቅምም፣ ልታገኛለውም አይኖርም። የሚያኖረው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር